ሰላም ተማሪዎች፣ በዚህ ቪዲዮ ከዚህ በፊት ያየነውን የ quadratic function graph፣ specially ያየነው quadratic function ኑ leading term ኡ ብቻ ሲኖር እና ሌሎች term ኦች በሙሉ ባይኖሩ graph ኡ ምን እንደሚመስል አይተናል። ያን ያየነው parabola ው ወይ upward ወይም downward የሆነና የ leading term ኡ coefficient በመመልከት መች ጠበብ ያለ መች ሰፋ ያለ parabola እንደሚኖረን በንጽጽር ለማየት ሞክረናል። አሁን ደግሞ constant term ኡ ቢጨመር ምን አይነት ልናገኝ እንደምንችል እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ የሆናችሁ ካላችሁ የሳቋማ YouTube channel ን subscribe አድርጉ፣ ቴሌግራም group ኡንም ተቀላቀሉ። በዚህ ቪዲዮ ትኩረት አድርገን የምንመለከተው quadratic function እንዲህ አይነት ቅርጽ ያለው ነው። እንደምትመለከቱት ax squared አለን። ይሄ ሁሌም መኖር ያለበት ነው። ከሱ በተጨማሪ constant term አለ c። c zero ከሆነ በቀጥታ ወደዚህ አይነት ነገር ነው የምንመጣው። እንዲህ ከሆነ ደግሞ vertex ኡ origin ላይ የሆነ parabola ሆኖ either upward ወይም ደግሞ downward ይሆናል። Parabola ው መች ሰፋ ያለ ወይም ደግሞ መች ጠበብ ያለ ቅርጽ እንደሚኖረው በንጽጽር ለማየት ሞክረናል ከዚህ በፊት በነበረ ቪዲዮ፣ እሱን ተመልሳችሁ ማየት ትችላላችሁ። አሁን c የሚባል non zero term ቢጨመርበት y equal to ax squared plus c ከዚህኛው graph አንጻር ምን አይነት ቅርጽ ይኖረዋል የሚለውን እንመለከታለን። እዚህ ላይ ማየት የምንፈልገው የነዚህ የሁለቱን graph ኦች ከዚህኛው አንጻር ምን እንደሚመስል መመልከት ነው። እንደምትመለከቱት የመጀመሪያው f of x equal to x squared፣ ይሄ parabola upward parabola ነው፣ ምክንያቱም የ x squared coefficient positive ነው። ከዚህ አንጻር የእነዚህኞቹ ምን ይሆናል የሚለውን እንመለከታለን። እዚህ ላይ x squared ላይ ሁለት ተደመረ፣ እዚህ ላይ x squared ላይ ሁለት ተቀነሰ። ይህን ለማየት ያስችለን ዘንድ x የተለያዩ value ዎችን ለ origin የቀረቡ እንውሰድና እሱን ሰርተን እንመልከት። እዚህ ጋር -2፣ -1፣ 0፣ 1፣ 2 እንውሰድና ሁሉንም function ኖች f፣ g እና h ን በእነኚህ point ኦች ላይ ያላቸውን corresponding value እናስቀምጣለን። በ f of x ብንጀምር f of x x -2 ሲሆን square ስናደርገው ስንት ነበር የምናገኘው ያልነው? አራት። እንቀጥላለን። ቀጣዩ -1 square ሲደረግ አንድ ይሆናል። ከዛ ዜሮን square እናድርገው። ዜሮ square ሲደረግ ዜሮ ነው። ከዛ አንድ square ሲደረግ አንድ ይሆናል። ከዛ ድግግሞሽ ስለሆነ አሁን ደግሞ ሁለት square ሲደረግ አራት እንደሚመጣ እናውቃለን። አራት። የ g of x ን ወይም g of x ላይ x የሚኖረውን value ለማወቅ ምን ማድረግ በቂ ነው? እዚህ ላይ ያገኘነውን ቁጥር እያንዳንዱ ላይ ሁለት ሁለት መደመር። አራት ነበር፣ አሁን ሁለት ስንደምርበት ስድስት ይሆናል። አንድ ነበር፣ ሁለት ስንደምርበት ሶስት፣ እንዲህ እያለ ይቀጥላል። ስለዚህ የምናገኘው ውጤት ምንድን ነው የሚሆነው? እዚህ ጋር አራት ሲደመር ሁለት ስድስት፣ አንድ ሲደመር ሁለት ሶስት፣ ዜሮ ሲደመር ሁለት ሁለት፣ አንድ ሲደመር ሁለት ሶስት፣ ይህም ስድስት ይሆናል። h of x ላይ ደግሞ ስንመጣ h of x ምንድን ነው የሚያደርገው? x squared ላይ ሁለት መቀነስ። x squared የተባለው ይህ function ነው። ስለዚህ እዚህ ጋር ያገኘነው functional value ላይ ሁለት ሁለት በመቀነስ እዚህ ጋር እናስቀምጣለን። So የምናገኘው result ምንድን ነው የሚሆነው? አራት ላይ ሁለት ትቀንሳላችሁ ሁለት፣ አንድ ላይ ሁለት እንቀንሳለን -1፣ ዜሮ ላይ ሁለት እንቀንሳለን -2 ይሆናል። -1፣ ሁለት። እዚህ ጋር እንደምትመለከቱት እችን መስመር ተከትሎ አንድ አራት አንድ አራት። Okay፣ እዚህ ጋር ሁለት ሶስት ስድስት ሶስት ስድስት። እዚህ ጋር እንምጣ፣ -2 -1 ሁለት -1 ሁለት። ስለዚህ point of symmetry ወይም ደግሞ line of symmetry የምናገኘው የቱ ጋር እንደሆነ already ምልክት እያገኘን ነው ማለት ነው። Graph ኦቹን በተወሰነ መልክ እንስራና እንመልከታቸው። በመጀመሪያ የ f of x ን graph እንመልከት። f of x equal to x squared፣ የእሱ graph ደግሞ -2 4 ን የያዘ፣ -2 4 እዚህ ጋር ያለው ነው። -2 x y four፣ -1 አንድ፣ -1 አንድ፣ እዚህ ጋር ዜሮ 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 እንደምትመለከቱት አንድ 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 አንድ፣ ሁለት አራት ሁለት አራት። ስለዚህ vertex ኡ C 0 0 ይሆንና axis of symmetry ይሄ line ይሆናል። x equal to zero የተባለው line፣ ይሄ line axis of symmetry ነው። Vertex ኡ እዚህ ጋር ሆነ። Orthogonal axis የሚባለው ደግሞ y equal to zero ተብሎ ሊወሰድ ይችላል። Obviously vertex ኡ ያረፈበት point y value ን የያዘ horizontal line ማለት ነው። y equal to zero የሚባለው እሱ orthogonal axis ልንለው እንችላለን። ይሄኛው symmetric axis of symmetry። Axis of symmetry ማለት የሰጠውን graph ከሁለት እኩል የሚከፍልልን፣ በአንድ በኩል የምናገኘው የግራፉ አካል ከሌላኛው የግራፉ አካል ጋር የተመጣጠነ እንዲሆን አድርጎ የሚሰራ line ወይም የሚከፍል line እንደማለት ነው። So ይሄ እንግዲህ የ f of x equal to x squared graph ነው። በቀጣይ የ g of x ን graph ደግሞ ሰርተን እንመልከት። የ g of x ን graph ለመስራት የምንጠቀመው x coordinate እዚህ ጋር y ኡ ከዚህ negative 2 6፣ negative 2፣ y ደግሞ 6፣ negative 1 3፣ x negative 1 y ኡ 3፣ 0 2፣ x 0 y ኡ 2 ይታያችኋል። አሁን vertex ኡ ወደ ላይ ከፍ አለ። 1 3 1 3 2 6፣ 2 x y 6 እዚህ ጋር ይመጣል። እንደምትመለከቱት f of x equal to x squared vertex ኡ 0 0 ላይ ነበረ። አሁን አዲሱ ያገኘነው function g of x vertex በ2 unit ወደ ላይ ከፍ ብሏል። ለምን? G of x የሚያደርገው ምንድን ነው? F of x ይሰጠን ከነበረው value እያንዳንዱ ላይ ሁለት ሁለት መደመር ነው። ስለዚህ vertex ኡ እዚህ ጋር የነበረው ወደ ላይ እንደሚመጣ ግልጽ ነው። በመቀጠል የ h of x graph ን ደግሞ ወስደን እንመልከት። የ h of x ን graph ለመስራት የምንጠቀምባቸው x coordinate ኦች እና y coordinate ኦች እነዚህ column ኦች ናቸው። የመጀመሪያው column እና አራተኛው column negative 2 ከ2 ጋር፣ x negative 2 y 2 ይሆናል። x negative 1 ሲሆን y negative 1 ይሆናል። Negative 1 negative 1 ይታያችኋል። አሁን ወደ ታች ወርዷል። ዚሮ ሲሆን x y negative 2፣ x 0 ሲሆን y negative 2 እዚህ ጋር የሚመጣው ነው። አንድ ሲሆን negative 1፣ x negative 1 y negative 1 ይሆናል እንደምትመለከቱት። x ሁለት ሲሆን ደግሞ y ኡ ሁለት ነው የሚሆነው፣ ሁለት ሁለት። እንግዲህ በአረንጓዴ የተሳለው የ h of x graph ነው። አሁንም h of x ን በንጽጽር ከ f of x አንጻር ብናየው f of x ላይ እናገኝ የነበረው value በሙሉ ሁለት ሁለት እየተቀነሰበት ስለሆነ የተገኘው እዚህ ጋር የነበረን vertex በ2 unit ወደ ታች ይወርዳል ወይም ሁለት ይቀነስበታል። ይሄ ወደ ታች ወረደ። ይሄኛው ደግሞ የመጀመሪያው በሁለት ስለተደመረ ወደ ላይ ከፍ አለ። በ2 unit ከፍ እናደርገዋለን። ይሄኛውን ደግሞ በ2 unit diminish እናደርገዋለን ወይም እንቀንሰዋለን ወደ ታች ማለት ነው። አሁን በግልጽ እንደምንመለከተው የኤፍ ኦፍ ኤክስም ግራፍ፣ የጂ ኦፍ ኤክስም ግራፍ፣ የኤች ኦፍ ኤክስም ግራፍ axis of symmetry ያቸው ተመሳሳይ ነው። x equal to zero ነው ይሄ line ወይም y axis ኡ ነው። ነገር ግን vertex ኦቹ የተለያየ ቦታ ላይ ተቀምጠዋል። Vertex ኦቹ ደግሞ ይሄኛውን ሊፍት ስናደርገው በ2 unit ሁለት ስለደመርንበት የ h of x ከዚህኛው ከ f of x አንጻር በ2 unit ወደ ታች ወርዷል። ወደ ታች diminish ይደረጋል ማለት ነው። እያንዳንዱ value በሁለት በሁለት ይቀነሳል። So እንዲህ አይነት ቅርጽ ይኖራቸዋል ማለት ነው። More or less ይህን ካወቅን የ f of x ን graph የሚያውቅ ሰው በቀጥታ የ g of x ን ለማግኘት ምንድን ነው የሚያደርገው? እያንዳንዱን point በ2 unit ከፍ ማድረግ ወይም ይህም በ2 unit ወደ ላይ ማንሸራተት። የ f of x ን graph ያወቀ ሰው የ h of x ን graph ለማግኘት ምንድን ነው የሚያደርገው? ይህን በ2 unit ወደ ታች ማውረድ። ስለዚህ ይህን ያክል ቀላል ነው ማለት ነው graph ለመሳል። እንግዲህ ዋናው ያየነው ምንድን ነው? እዚህ ላይ ያለው ግን አንድ አይነት መሆን አለበት። እንደምትመለከቱት x squared x squared፣ እዚህ ጋም x squared፣ ከዛ ሁለት መደመር፣ እዚህ ጋር ደግሞ እዚህ ስንመጣ ሁለት መቀነስ። ስለዚህ move የምናደርገው በ2 unit ይሆናል ማለት ነው። ቀደም ሲል ከሰራነው graph አንድ ነገር የምንመለከተው ምንድን ነው? Function ኑ መሰረታዊ function ብለን የወሰድነው f of x equal to x squared ቢሆን የዚህ graph upward ወይም downward መሆኑ የሚወሰነው በ a ነው። እዚህ ጋር a greater than zero ከሆነ function ኑ upward parabola graph ይኖረዋል። a less than zero ከሆነ downward parabola ይሆናል ወይም it opens downward። ስለዚህ በሁለት መንገድ ነው የምንመለከተው። አንደኛው upward ሲሆን፣ ሌላኛው ደግሞ downward parabola ይኖረናል። Upward የሚሆነው a greater than zero ሲሆን፣ downward ደግሞ a less than zero ሲኖረን ያ ማለት negative a በሚኖርበት ጊዜ ነው። ከዚህ በመነሳት function ኑ ax squared plus c ቢሆን፣ c ቢደመርበት ይሄ function graph ከዚህኛው በ c ወደ ላይ ወይም ወደ ታች ዝቅ ይላል። ወደ ላይ ከፍ ይላል ወይም ወደ ታች ዝቅ ይላል። የሲን መሰረት በማድረግ c positive ከሆነ ወደ ላይ ከፍ ይላል። c negative ከሆነ graph ኡ በ c unit ወደ ታች ዝቅ ይላል። እንግዲህ ይህ አጠቃላይ የማንኛውም quadratic function እንዲህ አይነት ቅርጽ ቢኖረው ሊኖረው የሚችለው structure ነው። የ y equal to ax squared graph vertex ኡ ቀደም ሲል የወሰድነውን ለምሳሌ መውሰድ እንችላለን። f of x equal to x squared ብንመለከት vertex ኡ 0 0 ላይ ያርፋል። ይሄ ለሁሉም የሚሰራ ነው። ለ F of x equal to x squared ብቻ ሳይሆን ማንኛውም y equal to x squared ተብሎ እዚህ ጋር a ማንኛውም ቁጥር መሆን ይችላል። Positive፣ negative ምንም ችግር የለውም። ይሄ የ parabola ው open የሚያደርግበት አቅጣጫ ብቻ ነው የሚቀየረው a ሲቀየር። A negative ከሆነ downward parabola ይሆናል። A positive ከሆነ upward፣ ልክ እንደነዚህ አይነት graph ይሆናል። እዚህ ጋር እንግዲህ vertex ኡ ተመሳሳይ a x squared የሚል ማንኛውንም a የፈለገውን ቁጥር ይሁን positive ወይም negative ዜሮ መሆን አይችልም እንደምታውቁት ቢሆን የምናገኘው vertex የ graph vertex ሁሌም origin ላይ ያርፋል። ነገር ግን function ኑ እንዲህ አይነት ቢሆንስ፣ rule ኡ ax squared plus c ቢሆን፣ c ቢደመርበት c positive ም negative ም ሊሆን ይችላል። የምናገኘው vertex 0 comma c ይሆናል። ይህን እንመልከት። ቀደም ሲል የነበረን f of x equal to x squared ላይ 0 0 ነበረ። አሁን የመጀመሪያዋ coordinate አትቀየርም x ዋ፣ ምክንያቱም ተመሳሳይ axis of symmetry ስላለው ዚሮ የሆንና ሁለተኛው coordinate ግን የተደመረችዋ value ሁለት ትመጣለች፣ ሁለት ይሆናል። እዚህ ጋር አሁን c ሁለት ነው። c negative ሁለት በነበረበት ጊዜ vertex ወዴት ነው የመጣው? 0 comma negative ሁለት ይታያችኋል። ስለዚህ ይሄ ለማንኛውም function የሚሰራ ነው ማለት ነው። Function ኑ ax squared plus c ከሆነ vertex ኡ በቀጥታ 0 comma c ይሆናል። ሌላው ለ quadratic function ይሄ ለሁሉም የሚሰራ ነው። ነገር ግን in particular አሁን እየሰራን ያለ ነው እንዲህ አይነት ወይም እንዲህ አይነት ቅርጽ ሲኖራቸው domain ኑ ምን ይሆናል የሚለውን እንመልከት። እዚህ ጋር የፈለግነውን x መጠቀም ስለምንችል እንደምትመለከቱት እንግዲህ x ከዚህ እስከዚህ ባለው extent ይህ graph እየተለጠጠ የሚሄድ ነው። ሁሉም እንደዚህ አይነት ባህሪ ያላቸው ናቸው። እስከፈለጉት መሄድ የሚችሉ ናቸው። በዚህ ምክንያት የእንደዚህ አይነት function ኖች domain set of all real numbers ይሆናል። በእነኚህ በእያንዳንዱ parabola vertex የሚያልፈው vertical የሆነው line፣ vertical line እንደምትመለከቱት ተመሳሳይ vertical line ያለን በ vertex ኦች የሚያልፈው ያም y axis ወይም ደግሞ x equal to zero የተባለው ይሄ ምን ይባላል? Axis of symmetry። ስለዚህ እዚህ ጋር ከ y axis ጋር overlap ያደረገው ይሄ line ምን እንለዋለን? Axis of symmetry። እዚህ ላይ እንደምትመለከቱት ሁሉም vertex ኦች ወይም የሁሉም parabola vertex ኦች ተመሳሳይ x coordinate ነው ያላቸው። ያም x equal to zero፣ x equal to zero፣ x equal to zero፣ እንደምትመለከቱት 0 0 0። ስለዚህ ተመሳሳይ axis of symmetry ያላቸው x equal to x coordinate of the vertex ነው axis of symmetry የሚሰጠን። ሌላ graph ኡን ብቻ በመመልከት ልንወስነው የምንችለው ደግሞ ምንድን ነው? Range ኡ ነው። የ function ኑን range። Range ማለት የ y value ዎቹ ከየት እስከ የት ናቸው የሚለውን መናገር እንደማለት ነው። እንደምትመለከቱት ለ f of x equal to x squared range ኡ ማለት የ y value ዎቹ ከየት ይጀምራሉ የት ድረስ ይቆማሉ የሚለውን ብንመለከት ትንሹ የ y value ዜሮ ነው። ከዛ የፈለግነውን መውሰድ እንችላለን። ምክንያቱም graph ኡ እንደምትመለከቱት እያደገ ወደዚህ ነው የሚሄደው። ለ g of x x squared plus two ትንሹ value ሁለት ነው። ስለዚህ የ vertex ኡ y coordinate ሁለት ነው። ሁለት ስለሆነ ከሁለት ጀምሮ ከዛ በላይ ያሉትን በሙሉ በ range ውስጥ እናካትታለን። እዚህ ጋር የምትመለከቱ vertex ኡ ዜሮ ነበረ። ከዜሮ ጀምሮ ወደ ላይ ወይም ከዜሮ እስከ positive infinity ይሆናል። እዚህኛው ላይ ስንመጣ h of x x squared minus two፣ minus two y coordinate ኡ የ vertex ኡ y coordinate ስለሆነ ከ negative two ጀምሮ እስከ positive infinity ይሄዳል። ይሄ ማለት ምን ማለት ነው? እንግዲህ የምንወስደው quadratic function ወይ ይሄን ሊመስል ይችላል፣ ካለዚያ ደግሞ ይሄን ሊመስል ይችላል። በሁሉም case ለምሳሌ a greater than zero ከሆነ range ኡ ምንድን ነው የሚሆነው? Set of all non negative real numbers y greater than or equal to c ይሆናል። Depending on c። c እዚህ ጋር አሁን ዚሮ ከሆነ ይሄ ይሆናል ማለት ነው። Okay, x squared c zero ከሆነ ልክ እንደዚህ እንደማለት ነው። ከዜሮ እስከ infinity ይሆናል። c positive number ከሆነ እንደምትመለከቱት እዚህ ጋር የወሰድነውን እናስቀምጣለን። c negative number ከሆነ ደግሞ እንዲህ እናደርጋለን። ስለዚህ ዞሮ ዞሮ የምናገኘው ምንድን ነው? Range ኡ set of all real numbers greater than or equal to c። c ማን ነው? እዚህ ጋር የተደመረው ቁጥር constant term ኡ ማለት ነው። በ quadratic equation ኑ ላይ x squared plus c ብለን ስንጽፍ የምናገኛት c ያቺ reference ቁጥር ትሆናለች ማለት ነው። Limit የምታደርገው እሷ ነች። ይሄ for a greater than zero። Less than zero ቢሆንስ maximum value c ይሆናል። አሁን ደግሞ y equal to x squared ላይ A less than zero ቢሆን range ኡ ምንድን ነው የሚሆነው? Set of non positive real numbers ይሆናል። ለምን? ትልቁ ቁጥር ዚሮ ሲሆን፣ ለምን? A negative ስለሆነ negative number በ x squared፣ x squared እንደምታውቁት either positive ወይም ዚሮ ነው የሚሆነው። ያን በ negative ቁጥር ስታባዙት ትልቁ ልታገኙት የምትችሉ ዚሮ ነው። ለምን? ሁሉም negative ስለሚሆኑ። Therefore እዚህ ጋር range ኡ set of non positive real numbers አድርገን እንወስደዋለን። ይህን እንዲህ አድርጎ ማስቀመጥ ነው የሚሆነው። ከ negative infinity እስከ c ድረስ ይመጣል ማለት ነው። I mean እስከ ዜሮ ድረስ ይመጣል። ይሄ ለማን ነው? ለ y equal to ax squared። ነገር ግን function ኑ እንዲህ አይነት expression ቢኖረውስ፣ y equal to ax squared plus c ቢሆን፣ c positive ም negative ም ሊሆን ይችላል። የፈለገውን ይሁን የምናገኘው ውጤት as far as a less than zero እስከሆነ ድረስ range in general እንዲህ አድርገን range of the function of let's say f እንበለው ከ negative infinity እስከ c ድረስ ይመጣል። c የፈለገውን value የመሆን መብት አለው። c zero ቢሆን ምን አገኘን? ይህን እናገኛለን። c negative ከሆነም negative፣ positive ከሆነም positive እናገኛለን። ይሄ የሚሆነው ግን መች ነው? A less than zero ከሆነ።